የተከበራችሁ ተመልካቾቻችንና አድማጮቻችን፣ ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ ይዤ የቀረብኩት ህዝባዊ እምቢተኝነት ክፍል 19 ነው። ከመጀመሪያ በፊት ግን ክፍል 18 እንግዲህ በመሀሉ ካቀረብኩ በኋላ በመሀሉ ሌላ 2 ሳምንቶች የለውጥ የተመለከተ ጉዳይ ላይ ገብቶ ተቋርጦ ነበር። ግን ወደ ክፍል 18 ላይ ልመለስና እዛ ላይ በቀረበበት ጊዜ አንድ የስም ስህተት ሰርቼ ስለነበረ በመጀመሪያ እሱን እንዳርም ይፈቀድልኝ፣ አድማጮች አስታውሰውኝ ነው። ክፍል 18 ላይ የወያኔ አገዛዝ ባህሪያት ውስጡ ካሉ ሰዎች ካሉት ባህሪያት ጋር ማያያዝ በሚለው ላይ እዚህ ላይ የምታዩቸው አጎብዳጆች የሚለው ላይ ወይዘሮ አስቴር ማሞን ወይዘሮ አልማዝ ማሞ ብዬ ነበር። ለስም ስህተቱ ይቅርታ ጠይቃለሁ። አጎብዳጆች ያልኳቸው ሙክታር ኃይሌ በግራ በኩል ያለው፣ በቀኝ በኩል አስቴር ማሞ፣ ከታች ደግሞ ሙክታር ከዲር ናቸው። መኩሪያ ኃይሌ፣ አስቴር ማሞ፣ ሙክታር ከዲር። እንደው ካነሳ ነው አይቀር እግረ መንገዱንም እንደው ቶሎ ቶሎ ሌሎችንም ብደግማቸው ጥሩ ነው ብዬ ገምታለሁ። ቶሎ ግን ብዙ ሳልናገር ቶሎ ቶሎ እንደግማቸዋለን። በመጀመሪያ እነዚህ ውሸታሞች ያልኳቸው ናቸው። ከላይ ያሉት አቶ በረከት ስምኦን እና ከታች ደግሞ ፕሮፌሰር መርጋ በቃና የውሸታምነት ምልክቶች አድርጌ ወስዳቸዋለሁ። አስመሳዮች የሚለው ደግሞ እዚህ ጋር ሶስት ሰዎችን አቅርቤያለሁ። አቶ ማነው ዶክተር አርከበ ዕቁባይ፣ ዶክተር ቴዎድሮስ አድሃኖም እና አቶ ኩማ ደመቅሳ ሶስቱም የአስመሳዮች ምልክት አድርጌ እንደው እነሱን ይገልጻሉ ብዬ ገምታለሁ። አድርባዮች በሚለው ደግሞ አቶ ኃይለማርያም ደሳለኝ፣ አቶ ደመቀ መኮንን፣ አቶ ሽመልስ ከማል እና አቶ ሬድዋን ሁሴን። በተለይ ደግሞ ከዚህ በፊት ማስቸዋለሁ እኔ ለአድርባይነት እንደው ቋሚ ምስክሮች ሆነው የሚታዩኝ ሁል ጊዜ ሽመልስ ከማልና ሬድዋን ሁሴን ናቸው። ኃይለማርያም ደሳለኝና ደመቀ መኮንንም እንደዚሁ ሌሎች ተጨማሪዎች ናቸው። ሌላው ቅድም ያነሳኋቸው አጎብዳጆች መኩሪያ ኃይሌን፣ አስቴር ማሞን፣ ሙክታር ከዲርን በምሳሌነት መውሰድ ነው። ደነዞች ያልኳቸው ደግሞ ሳሞራ የኑስን፣ አባይ ወልዱና ጸጋዬ በርሄ ደግሞ እነዚህ ሶስቱ ሰዎች ናቸው። ተንኮለኞች ያልናቸው ደግሞ የአቶ ጌታቸው የዚህ የደህንነት ኃላፊው ኢሳያስ ወልደ ጊዮርጊስና አቶ ወይም ዶክተር ደብረጽዮን ናቸው ተንኮለኞች የተባሉት። ሙሰኞች ከተባሉት ደግሞ የመከላከያ ውስጥ ያሉ ብዙዎቹ ጀነራሎች በከፍተኛ ሙሰኝነት የሚታወሱ ናቸው። በተለይ ደግሞ ባለፈው ሳምንት ባለፈው ጊዜ ሳቀርበው ስሙን አልጠራሁም ነበር። በሙስና በጣም ከሚጠራ ሰው አንዱ ጀነራል ባጫ ደበሌ ነው፣ ከታች ያለው ማለት ነው። የሙስና ንግስት ተብላ ደግሞ የምታወቀው ደግሞ ወይዘሮ አዜብ መስፍን ናት። የዘረኞች ደግሞ በከፍተኛ ሁኔታ የግላጭ ዘረኞች ያልኳቸው ስብሐት ነጋና ገብረ ኪዳን ደስታ ናቸው። መሰሪዎች ያላቸው ደግሞ ገዱ አንዳርጋቸው፣ አቶ ሽፈራው ሽጉጤ እና ዶክተር ሽፈራው ተክለማርያም እነዚህ ሶስቱ ናቸው በዚሁ ማያቸው። እና እነዚህን ካስታወስን በኋላ ወደ ዛሬ ርዕሴ ይገባለሁ። ዛሬ አንድ አርዕስት ላይ ለመናገር እፈልጋለሁ። ርዕሱንም የምታዩት የግድግዳ ላይ ጽሁፎች ተብሏል። ግድግዳ ላይ የሚጻፉ ጽሁፎች ወይም በእንግሊዝኛ ግራፊቲ የሚባለው ማለት ነው። በግድግዳ ላይ የሚጻፉ ጽሁፎች በአጠቃላይ እነዚህ ጽሁፎች በስዕል መልክ ወይም በጽሁፍ መልክ የሚተላለፉ ጽሁፎችን መጻፍ ዛሬ የተጀመረ ነገር አይደለም። እና ግራፊቲ በአጠቃላይ ማለት በግድግዳ ወይም በሌሎች ቋሚ ነገሮች ላይ የሚሳሉ ስዕሎች እና ጽሁፎች ማለት ነው። የሰው ልጅ ከዋሻ ጊዜ ጀምሮ በነበረው ኑሮ ውስጥ ሀሳቡን፣ ምኞቱን፣ ንዴቱን፣ ፍቅሩን፣ ጥላቻውን፣ ፍርሃቱን፣ ተስፋውን በግራፊቲ ሲገልጽ ቆይቷል። እንግዲህ የዋሻ ውስጥ ጽሁፎች አብዛኞቹ ግራፊቲዎች ናቸው። እንግዲህ ምኞቱን፣ ተስፋውን፣ ህልሙን ሁሉ በስዕልም ሆነ በጽሁፍ ሲያስቀምጥ ኖሯል የሰው ልጅ። በአሁኑ ጊዜ ደግሞ ግራፊቲ የተለመደ የተቃውሞ ማቅረቢያ ዘዴ ነው።
እና በሁሉም ሀገሮች ላይ ነው። እንደው አውሮፓ ውስጥ በጣም የተለመደ ነገር ነው። እስያ ውስጥ በጣም የተለመደ ነገር ነው። በአፍሪካም ውስጥ ደግሞ በሀገራችን ውስጥ ደግሞ በተወሰነ መጠንም ቢሆን እንኳን የተለመደ ነገር ነው። እና በሀገራችን ውስጥ ግራፊቲ ለተቃውሞ መጠቀም ልምድ ስላለን እንዴት እናዳብረው የሚል ሀሳብ ነው ይዤ የቀረብኩት። እና ልምዱ ስላለን ከዚህ በፊት አንስቼዋለሁ። በዚህ በመጽሐፉ ውስጥ ስጠቀምበት በቆየሁበት መጽሐፍ ውስጥ ብዙ ወደ 198 አይነት የተቃውሞ ወይም የሰላማዊ ትግል አይነቶች የሚላቸው አሉ። ብዙዎቹ ኢትዮጵያ ውስጥ የማይሰሩ ናቸው ብያለሁ። አንዳንዶቹ ለኢትዮጵያ አመቺ አይደሉም፣ ለባህላችን አመቺ አይደሉም። ግን ለባህላችን አመቺ የሆኑትን እየመረጥኳቸው ነው። እና አንዱ ለባህላችን አመቺ የሆነ ባለፈው ሳምንት ያነሳሁትን የባለስልጣኖችን የመስሪያ ቤቶችን ስያሜ መስጠት፣ የባህላቸው ስያሜ መስጠት እና ስማቸውን ማዋረድ ማለት ነው። በተገኙበት ቦታ ሁሉ በማንኛውም ቦታ ላይ የማዋረድ ነገር አንድ የተለመደ ነገር ነው። ሌላው ልንጠቀምበት የምችለው ነገር ይሄ አሁን የጀመርነው ግራፊቲ መጠቀም ነው። በጽሁፍ መጠቀም፣ መግለጽ፣ በግድግዳ ላይ በሌሎች ቦታዎች ላይ የሚጻፍ ጽሁፍ ልምዱ ስላለ እኛ ጋር ይሄንን በደንብ በተጠናከረ ሁኔታ ሊሰራ ይችላል ብዬ እገምታለሁ። ልምዱ አንደኛ ከኢትዮጵያ ተማሪዎች ትግል ውስጥም ድሮም ውስጥ በነበረበት ጊዜ፣ በኢህአፓም ጊዜ በነበረው፣ በደርግ ጊዜ ውስጥ በነበረው ትግልም ውስጥ ኢህአፓ ካለማመዳቸው የትግል ስልቶች አንዱ ግራፊቲ ነው። በግድግዳዎች ላይ መጻፍ፣ አስፋልት ላይ መጻፍ፣ ወረቀት መበተን የመሳሰሉ ነገሮች ከዛ ጊዜ የነበሩ ልምዶች ናቸው። አሁንም ቢሆን በማህበረሰባችን ውስጥ ይሄ ልምድ አለ። አንዳንዶቹ በቅርብ ጊዜ ውስጥ የነበሩ ግራፊቲዎችን በፎቶግራፍ እንድታዩ ይፈልጋለሁ። ይሄኛው ፎቶግራፍ በቅርቡ የነበረ ነው። ጥያቄያችን ይመለስ የሚል ጽሁፍ የሙስሊም ወገኖቻችን ከጻፏቸው ጽሁፎች አንዱ ነው። ሁለተኛውንም ተመልከቱት። ፍትህ ተብሎ ተጽፏል። እንግዲህ ትንሽ ነች፣ አንድ ቃል ነው። አሁን ይሄኛው አንዲት ቃል ብትሆንም እንኳ ፍትህ የሚለው ቃል ብቻ ስለተጻፈ ብቻ የሚያስተላልፈው መልእክት አለ። አሁን ለሌላ ሰው ምን ማለት ነው ይሄ መልእክት? ምን እሺ ፍትህና ምን ብሎ የሚጠይቅ ነገር አይደለም፣ ይገባል። ምክንያቱም አንደኛ በችኮላ የተጻፈ ነገር መሆኑ ያስታውቃል። የወቅቱ ትኩሳት አለ፣ በወቅቱ የሚጠርገው ጥያቄ አለ እና ትንሽም ቢሆን የምትጻፈው ነገር የሚያስተላልፈው መልእክት ትልቅ ነው። አሁን እዚህ ጋር ፍትህ ይከበር ወይም ተብሎ በትንተና አልተጻፈም። ባይጻፍም እንኳን ግን ፍትህ ተብላ ስለተጻፈች ብቻ እንኳን ግልጽ ነው። የፍትህ መጓደል ያሳሰበው የህብረተሰብ ክፍል እንዳለ ይታወቃል። ያ የህብረተሰብ ክፍል አለመተኛቱን፣ ያ የህብረተሰብ ክፍል እየተጨነቀ መሆኑ፣ ድምፁ እንዲሰማለት የሚጠይቅ መሆኑ እና ይሄን ለማድረግ ደግሞ ተግባራዊ የሆኑ ስራዎችን የሚያደርግ መሆኑ መልእክት ያስተላልፋል። ስለዚህ አንዱ በእነዚህ በግድግዳ ላይ ጽሁፎች የሚተላለፉት መልእክቶች ሙሉ እንኳን ባይሆኑ፣ ሙሉ አረፍተ ነገር እንኳን ባይሆኑ እንኳን ትንሽ እንኳን ቢጻፍ እንኳን የሚያስተላልፉት መልእክት ጠንካራ ነው። ሰዎች ጨለማን ሳይፈሩ ወይም እዛ የአካባቢ የፖሊስ ጥበቃን ሳይፈሩ መጻፊያዎችን ይዘው ወጥተው እዛ ግድግዳ ላይ የመጻፍን ድፍረት ያገኙ ሰዎች አሉ እና መልእክት እያስተላለፉ ነው እና አሉ ውስጥ እንዴ አሉ የሚለው ነገር መልእክት ያስተላልፋል። እና የት ነው ያሉት ድምፃቸው አይሰማም እንዳይባል መኖራቸው ያስታውቃል። Plus በተጨማሪ ደግሞ ከዛ በላይ ደግሞ የሚያስተላልፉት መልእክት ደግሞ በቀላሉ እንዲሰማላቸው ያደርጋል። ሌላ በጣም ጥሩ ጽሁፍ ያገኘሁት ደግሞ ይሄኛውን አሁንም በቅርብ ጊዜ ውስጥ ከነበሩ ከወጡ የግድግዳ ላይ ጽሁፎች ነው። በቃ የግንቦት 7 አገዛዝ ይላል። ራሱ አረፍተ ነገሩ በሙሉ በሙሉ አልተጻፈም። የግቦት ነው፣ ን የላትም። ግን ሰው ራሱ ይረዳዋል። በትክክል እንኳን ባይጻፍ እንኳን ከችኮላም ጋር የተጻፈ መሆኑን ራሱ የሚያስተላልፈው፣ እንዳውም በትክክል ከሚጻፍም እንዲህ አይነት ጉድለቶች መኖራቸው ብዙ ጉዳት የላቸውም፣ እንዳውም ጥቅም ነው ያላቸው። እና የሚያነበውም ሰው በተለይ በአትኩሮት የሚያነበው ሰው ይገባዋል። ይሄን በተጻፈበት ጊዜ የነበረውን ጭንቀት የነበረው ችኮላ ሁሉ ይረዳዋል። እና በቃ የግንቦት 20 አገዛዝ የሚል መልእክት ያለው መሆኑ ለመረዳት ብዙ ሰው አይቸገርበትም። ሌላም የሚቀጥለውም ደግሞ ህገ መንግስቱ ይከበር የሚል ነው።
ይሄም እንደው ይሄ በጥሩ ሁኔታ የተጻፈ ነው። በነጭ ቀለም በቾክ ላይ የተጻፈ በነጭ ቀለም የተጻፈ ነው እና ራሱ የምንመርጣቸው ቀለሞችም ራሱ ዋጋ አላቸው። አንዳንድ ጊዜ ድሮ ብዙ ጊዜ ቀይ ቀለም ይመረጥ ነበር። አሁን ግን የተለያዩ ቀለሞችንም መጠቀምም የቀለሞች አጠቃቀምም ከግድግዳው ጋር እና አንዳንድ ጊዜ ደግሞ ቀለሞች ራሳቸው መልእክት አስተላላፊ የሚሆኑበት ጊዜም ስላለ እሱም አንድ ሌላ አስፈላጊ ነገር ይመስለኛል። በጥሩ ሁኔታ የተጻፈው የሚቀጥለውን ደግሞ ድምፃችን ይሰማ የሚለው አሁንም ከሙስሊም ወገኖቻችን ጋር በተያያዘ የቀረበው የግራፊቲ ጽሁፍ ነው። ይሄኛው ደግሞ ሌላኛው ድምፃችን ይሰማ ደግሞ በጣም በጥሩ ሁኔታ በጥንቃቄ የተጻፈ ነገር ይመስላል። ቦታው ድምፃችን ይሰማ የሚለው የተጻፈበትን ማለት ነው። እንደዚሁም ሁሉ በፊት ያየነው ፍትህ ብቻ ነበር የተባለው፣ ግን አንድ ቃል በመጨመር ደግሞ የበለጠ ጉልበት እንዲኖረው ያደረገው ደግሞ ይሄኛውን ደግሞ እንድታዩልኝ እፈልጋለሁ። ፍትህ ናፈቀን እና ፍትህ ብቻ አይደለም፣ ፍትህ ብቻ ብሎ አይደለም የጮኸው፣ ፍትህ ናፈቀን፣ የለም ፍትህ ራሱ ጭራሽ ጠፍታለች። ብዙ ንግግሮችን ከማድረግ፣ ብዙ ዲስኩሮችን ከማድረግ፣ እንደ ሰዎች ሰብስቦ ብዙ ንግግሮችን ከማድረግ እንዲህ አይነት አጫጭር መልእክቶች ለህብረተሰቡ የሚያስተላልፉት መልእክት በጣም ጠንካራ የሚሆንበት ጊዜ አለ። ፍትህ ናፈቀን የሚለው መልእክት ተጽፎ በሚነበብበት ጊዜ በእያንዳንዱ ሰው ልብ ውስጥ የሚገባው መልእክት ምን ያህል ይሄን የጻፈ ሰው፣ ይሄንን እዛ ቦታ ላይ የጻፉ ሰው ወይም ሰዎች ምን ያህል በፍትህ መጥፋት ምክንያት የደረሰባቸውን ሰቆቃ፣ የደረሰባቸውን ስሜት፣ የደረሰባቸውን የስሜት የተስፋ ማጣቱን፣ ብስጭቱን ሁሉ የሚገልጽ ይመስለኛል። እና ፍትህ ያጣንበት ምሬት የሚገልጽ ነገር ነው። በከፍተኛ ሁኔታ ያለውን ምሬት፣ ፍትህ ናፈቀን፣ እርቃለች ፍትህ የሚለውን ነገር የሚያስተላልፍ ነገር ነው። በጣም የምወደው ይሄ እኛ ሀገር የነበረ አይደለም፣ ግን እኛ ሀገር ቢለመድና ባያው ደስ የሚለኝ ይሄኛው ግራፊቲ ነው። ስዕል ነገር ይመስላል። አንድ ሰው ነው ቴሌቪዥን ጭንቅላቱ ላይ አስቀምጦ ቴሌቪዥን ላይ ሲተኩስ ማለት ነው። እና "Kill your television" ይላል እና ራስን ቴሌቪዥን ግደለው ምናምን ነገር የሚል ነገር ነው። ምናልባት ኢቢሲ ተብሎ ወይም ኢቲቪ ተብሎ እንደዚህ አይነት ነገር ተጽፎ ማየትን እፈልጋለሁ። ቢያንስ አያለሁ ብዬ ተስፋ አደርጋለሁ። ኢቲቪ የገዛ ራሱን እየገደለ ያለ እና በገዛ ራሱ ላይ እየተኮሰ ያለ ተቋምም ነው። እሱን ራሱን የሚሰራውን ነገር መስራት ማለት ነው። በሌሎች ሀገሮች ላይ የመንግስት ተቋማትን፣ የመንግስት የሚዲያ ተቋማትን ለማሳጣት እንደዚህ አይነት ግራፊቲ በብዛት በብዛት የተጠቀሙባቸው ቦታዎች አሉ። አውሮፓ ውስጥ በብዛት ተጠቅሞባቸዋል። በሰሜን አፍሪካም ውስጥ እንደዚሁ በሊቢያ፣ በቱኒዚያ እና በግብፅም ውስጥ በብዛት ነበሩ እንደዚህ አይነቶቹ። የሚቀጥለውም አንዱ እንደዚሁ አይነት የቴሌቪዥን ምስል ተስሎ X ተደርጎ ተሰምሮበታል። የመንግስት ቴሌቪዥንን መስማት ምን ያህል ሰው እንደሰለቸው ከሚያረጋግጡ ነገሮች አንዱ ነገር ነው። በሙባረክ ጊዜ የነበረውን ቴሌቪዥን ሰዎች ሲያጣሉ ግብፅ ውስጥ በአብዛኛው የሚሰጧቸው graffitis እንደዚህ ነበሩ። የመንግስት ቴሌቪዥን ከመስማት ጆሮ መድፈን ይሻላል፣ ሌሎችም ነገሮች ይባላሉ። ልክ የኢትዮጵያ ቴሌቪዥንም ላይ እንደዚሁ ብዙ ቀልዶች አሉ። ግን ከቀልዶች አልፎ ደግሞ በስዕሎች፣ በግድግዳ ላይ ስዕሎች ይሄንን መልእክት ማስተላለፍ ማለት ነው። ኢትዮጵያ ውስጥ የሚቀጥለውን ይሄ መጸዳጃ ቤት ላይ የተጻፈውን ጽሁፍ ነው የወሰድኩት። እንደው በንጽህና እንጠቀምበት ተብሎ ነው የተጻፈው። ኢትዮጵያ ውስጥ በጣም ግራፊቲ ከበዛባቸው ቦታዎች አንዱ መጸዳጃ ቤቶች ናቸው። ምናልባት አስተውላችኋል ብዬ እገምታለሁ። መቼም አስተውላችሁ አይቀርም ብዬ እገምታለሁ። በኢትዮጵያ መጸዳጃ ቤቶች በተለይም የዩኒቨርሲቲ መጸዳጃ ቤቶች ውስጥ ያሉት ጽሁፎች የሚያዝናኑም ናቸው። አንዳንዶቹ ድሮ ጥሩ ጥሩ ጽሁፎች ነበሩ፣ ግን በኋላ ግን እየተበላሹ መጥተዋል። የጽሁፎቹ ይዘት ማለት ነው። ግን ይሄ ልምዱ አለ በመጸዳጃ ቤት ውስጥ መጻፍ። ይሄንን መለወጥ ያስፈልጋል። ልምዱ እስካለ ድረስ እነዚህ የመጻፊያ ቦታዎች አንደኛ መጸዳጃ ቤቶች አንጻራዊ የሆነ ነፃነት አላቸው። በር ተዘግቶ ስለሆነ ትንሽ ጊዜ ይሰጣል።
እና በእነዚህ ቦታዎች ግን የሚጻፉባቸው ነገሮች አንደኛ ቁም ነገር እንዲሆኑ መሆን አለባቸው። ሁለተኛ ፖለቲካዊ ይዘት እንዲኖራቸው ማድረግ ያስፈልጋል። ከፖለቲካዊ ይዘት ውስጥ የወጡ የማይረቡ ነገሮች፣ ጭቅጭቆች፣ በዘር ወይም በሌላ ነገሮች ወይም በሃይማኖት ላይ የሚደረጉ ክርክሮችን አስወግዶ ይበልጥ ግን ሀሳብን መግለጫ መተንፈሻ ቦታዎች ናቸው። እና እነዚህ በአምባገነን ስርዓት ውስጥ ሰዎች አፋቸውን ዘግተው እንዲቆዩ በሚደረግባቸው ቦታዎች ውስጥ ገንፍለው የሚወጡባቸው ቦታዎች አሉ። ከነዚህ ቦታዎች አንዱ የተዘጉ ቦታዎች ናቸው። ከተዘጉ ቦታዎች አንዱ መጸዳጃ ቤቶች ናቸው። ስለዚህ እነዚህን ቦታዎች ላይ የሀሳብ መግለጫ ግን ደርዝ ያለው፣ ዋጋ ያለው፣ አቅጣጫ የሚሰጥ ነገር ሀሳቦች መቀያየሪያ፣ አጫጭር ሀሳቦች መቀያየሪያ እንዲሆኑ መደረግ ያለባቸው ቦታዎች ናቸው። እና አሁን ልንጠቀምባቸው ከሚገቡ ቦታዎች አንዱ ይሄንንም አንዱ ማስተንፈሻ የሀሳብ መለዋወጫ ቦታዎች ናቸው። በመጸዳጃ ቤቶች ውስጥ መጻፍ የኢትዮጵያ ብቻ ባህል እንዳልሆነ አንድ ሁለት ፎቶግራፎችን አመጣ። አሁን ይሄኛውን ከሌላ ቦታ የመጣ ፎቶግራፍ ነው። ሌሎችም አገሮች ውስጥ መጸዳጃ ቤቶች ብዙ ነገሮች የሚሰራባቸው፣ አንዳንድ ቦታ ላይ ልክ እንደ art ም ይታያል። እንደ አንድ ኪነ ጥበብ የ art አይነት ተደርጎ፣ የስነ ጥበብ አይነት ተደርጎ የሚወሰድባቸው ቦታዎች አሉ። አሁን የኛውን መጸዳጃ ቤት ያላችሁ በጣም ብዙ ነገሮች የተጻፈበት እና በይዘቱ እንደ ኪነ ጥበብ አይነት ነገር ተደርጎ የሚወሰድ ነው። እና የዛሬው አንዱ ላቀርበው ከፈለግኩት ነገር አንዱ ይሄ ግራፊቲን በተሻለ ሁኔታ መጠቀም ማለት ነው። እና ይሄን ስናደርግ ትኩረት የምንሰጥባቸው ቦታዎች ሊገቡ ይገባል ብዬ አስባለሁ። በመጀመሪያ ደረጃ እንደዚህ ግራፊቲዎች ዝም ብሎ አንድ ሰው ተነስቶ ብቻውን የሚያደርጋቸው ነገሮች ሳይሆኑ በተደራጀ መንገድ፣ በተጠና መንገድ ነው። በትንሽ ትንንሽ ስብስቦች የተሰባሰቡ፣ እንደውም ሀሳባቸው ተመሳሳይ የሆነ የተጠናከሩ የተደራጁ አካላት ካሉ አገር ቤት ውስጥ ሆነው ምን መስራት ይቻላል? አንዳንድ ሰዎች አሉ፣ አገር ውስጥ ተደርጎ ምን ሊሰራ ይችላል? ምንም እኮ ሊደረግ አይችልም አሉ። የሚደረጉ ነገሮች አሉ። ከሚደረጉ ነገሮች አንዱ graffitis ነው። እንደዚህ ነገሮችን መጻፍ ነው። ከህዝብ ጋር የሚሰማ የሚታይ ቦታ ላይ ማድረግ ማለት ነው። እና የት ነው ትኩረት የሚደረግባቸው ቦታዎች ስል አሁን ለእኔ የመጡልኝ የተወሰኑ ቦታዎች ላይ ትኩረት ቢደረግ ነው። አንደኛ ይህ ግድግዳዎች ላይ፣ በየአስፋልቱ ላይ ባሉ ግድግዳዎች አንድ ነው። የግድግዳ ላይ ጽሁፎችም የሚታዩ ግድግዳዎች ናቸው። ከግድግዳዎችም ውጭ በተጨማሪ ደግሞ የሚታሰብባቸው ቦታዎች አሉ። ትምህርት ቤቶች፣ መስሪያ ቤቶች፣ የትልልቅ መስሪያ ቤቶች መጸዳጃ ቤቶችም እንደዚሁ ሊጻፍባቸው ይገባል። የመልእክት ማስተላለፊያዎች ናቸው። እኔ ብዙ ጊዜ ከማስታወሳቸው ውስጥ የአዲስ አበባ አስተዳደር መስሪያ ቤት ማለት ማዘጋጃ ቤት የሚባለው ማለት ነው። ፒያሳ ላይ ትልቁ ማዘጋጃ ቤት ውስጥ ያሉ መጸዳጃ ቤቶች በአንድ ወቅት ውስጥ በጣም በብዛት ይጻፍባቸው እንደነበር አይቻለሁ። እና በጣም የሚገርሙ መልእክቶች ሁሉ ነበሩ። በተለይም ደግሞ እኔ ያየሁበት ጊዜ በባላደራ መንግስት በነበረበት ጊዜ፣ የባላደራ መንግስት በነበረበት ጊዜ፣ ከቅንጅት መመረጥ በኋላ በነበረበት ጊዜ በመጣው መንግስት ወቅት የተጻፉ ጽሁፎች ግሩም ግሩም የሆኑ ጽሁፎች ነበሩ። በጣም አዝናለሁ እንደ ፎቶግራፎችን ባለማንሳት እነሱን ማለት ነው። እና ከነዚህ ውስጥ አንዱ ብዙ ጊዜ እየተመላለስኩ ያየሁትም፣ ለራሴ እያስደስተኝ ያየሁትም እንትናችን ማነው ከንቲባችን ይምጣልን የሚል ነበር። እና የዛን ጊዜ የተመረጠው ከንቲባ ቃሊቲ ነበር። ሌላ እዛ ውስጥ የነበረው ከንቲባ ደግሞ የጊዜያዊ ባለአስተዳደር ተብሎ ደግሞ ሌላ ሰው ነበር። እና ከንቲባችን ይምጣልን እየጠበቅን ነው የሚሉ አይነት ነገሮችን እዛው ማዘጋጃ ቤት ውስጥ፣ ማለትም የአዲስ አበባ አስተዳደር መስሪያ ቤት ውስጥ የነበረው ውስጥ መጸዳጃ ቤት ውስጥ ማየት የሚያስደስት ነገር ነበር። መልእክቶቹም ጠንካራ ነበሩ እና በዚያ ውስጥም የነበሩ ሰዎች ያ ስሜት እንደነበራቸው የሚያሳይ ነው። አንዱ በእንደዚህ አይነት ትልቅ መስሪያ ቤቶች ውስጥ የሚደረግ በሚጻፍበት ጊዜ የመስሪያ ቤቱ ሰዎችም ባለጉዳዮችም የማየት እድል ስላላቸው እዛው ቦታ ላይ ሆኖ መጻፉን አንድ ስራ መወሰድ ያለበት ነገር ይመስለኛል። ከዚህም ሌላ ደግሞ መዝናኛ ቦታዎችም እንደዚሁ ትኩረት ሊሰጥባቸው የሚገቡ ናቸው። በሌሎች ሀገሮች ውስጥ ግራፊቲ አስፋልት ላይ ይጻፋል።
አስፋልት ላይ መፈክር ይጻፋል። ለምሳሌ ሆንግ ኮንግ ውስጥ በነበረ ሰላማዊ ሰልፍ አብዛኛዎቹ የሚሰለፉባቸው ቦታዎች አስፋልቶቻቸው ላይ ጽሁፎች ጽፈውባቸው ነበር። በትልልቅ ጽሁፎች ጽፈውባቸው ነበር። ይህንን ፎቶግራፍ የምታዩትም እንደዚሁ መሬት ላይ መፈክሮችንና መልእክቶችን ሲጽፉ ነው። ኢትዮጵያ ውስጥ በጣም ትኩረት ሊሰጥባቸው ከሚገቡ ቦታዎች አንዱ ትምህርት ቤቶች ናቸው። በትምህርት ቤቶች ውስጥ አሁን ይሄ የትምህርት ቤት ዴስኮችን ታያላችሁ እና በጣም ቀርቦ ብታዩት ይሄ ፎቶግራፉ ቀርቦ ስታዩት ብዙ የተጫጫነባቸው ዴስኮቻችን ሁላችንም እናስታውሳለን ይመስለኛል። በዴስኮቻችን ላይ እንጽፋለን። ተማሪዎች በዴስኮቻችን ላይ ይጽፋሉ። የሚጽፏቸውም ነገሮች ምንድን ናቸው ተብሎ ብታይ የሚጽፏቸው ነገሮች እንደየጊዜው ሁኔታ ይለያያል። ግን አሁን በአሁን ባለንበት የትግል ጊዜ ውስጥም ይሄንንም እንደ አንድ መልእክት ማስተላለፊያ መጠቀም ማለት ነው። በተለይም ወጣቶች ገና ከመጀመሪያው ሀሳባቸው ስለ ሀገራቸው የሚተላለፍላቸው መልእክት አጭርም ቢሆን እንኳን አገሪቱ ያለችበትን ሁኔታ የሚተላለፍባቸው ናቸው። ለምሳሌ የፍትህ መጥፋትን፣ የነፃነት መጥፋትን፣ ህወሓት የሚያደርሰውን በደልን፣ አገር ላይ ያለውን አደጋ በትንንሽ በአንድ በሁለት አረፍተ ነገር በብዛት በየዴስኮች ውስጥ ቢጻፍ በተማሪዎች አእምሮ ውስጥ ከመጀመሪያው ጀምሮ ይህንን ሀሳብ እንዲገባ ማድረግ ይቻላል ብዬ አምናለሁ። ሲደረግም የቆየ ነገር ነው። ሌላው ደግሞ ማሰብ ያለብን ግራፊቲ መጽሐፍትም ውስጥ ይደረጋል። በሌሎች መጽሐፍት ውስጥ ለምሳሌ የላይብረሪዎች ውስጥ ያሉ መጽሐፍቶች፣ የአዲስ አበባ ዩኒቨርሲቲ መጽሐፍቶች ብዙዎቹ መጽሐፎች ተጽፎባቸዋል እና በጎን በጎን ተጽፎባቸዋል። በመጽሐፍ ላይ መጽሐፍ ጥሩ ባይሆንም እንኳን ከተጻፈ አይቀር ግን መጻፍ ያለበት መልእክት ነው። ቢያንስ የሀገርን የሚመለከት፣ ነፃነትን የሚመለከት፣ መብትን የሚመለከት፣ ፍትህን የሚመለከቱ ነገሮችን የቅሬታ ማሰሚያ ቦታ ሰው አፉ በሚታሰርበት ጊዜ የሚናገርባቸው ቦታዎች መኖር አለባቸው። ከእነዚህ ውስጥ አንዱ በላይብረሪዎች ውስጥ ባሉ መጽሐፎች ላይ መጻፍም ሌላው አንዱ መንገድ ነው። ይሄ ሌሎችም ሀገሮች ውስጥ በዘመቻ ሁሉ ያደረጉበት ጊዜ አለ። ሀሳባቸውን የሚገልጹበት በሚያጡበት ጊዜ በላይብረሪዎች ውስጥ ባሉ መጽሐፎች ውስጥ በተወሰኑ ገጾች ውስጥ መጻፍ ነው። ሌላው በጣም ልናስብበት የሚገባ ብዬ የማስበው ኢትዮጵያ ውስጥ እየተለመደ የመጣ ታክሲ ውስጥ የሚጻፉ ግራፊቶች ናቸው። ከታክሲ መቀመጫዎች ላይ ከኋላቸው ላይ የሚጻፉ ጽሁፎችንም እንደዚሁ ብታያቸው የሚያዝናኑ ነገሮች አሉ። ግን እግረ መንገዳችንን መልእክት ማስተላለፊያ ልናደርጋቸው እንችላለን እና ጥሩ ጥሩ መልእክቶች አቅጣጫን የሚያሳዩ አሁንም እንግዲህ እነዚህ ግራፊቲ ላይ ረዣዥም ነገሮች አሉ የሚጻፉት። ልክ ቅድም እንደታየው ፍትህ ናፈቀን፣ መኖር አልቻልንም፣ ኑሮ ከበደን አይነት ነገሮችን እነዚህ በቀጥታ የሚያተኩሩ ትልልቅ የሆኑ እሴቶች ላይ የሚያተኩሩና ትልልቅ የሆኑ ሀሳቦች ላይ የሚያተኩሩ ነገሮችን ታክሲዎችን መጠቀም ይቻላል እና ታክሲዎች በጣም አመቺዎች ይሆናሉ ብዬ እገምታለሁ። እስካሁንም ብዙ ይሰራባቸዋል፣ ግን በተለይ ጠንክሮ መሰራት ያለበት ቦታ ነው ብዬ አስባለሁ። ግራፊቲ በወረቀትም ላይ ሊጻፍ ይችላል። በወረቀት ላይ ተጽፎ ግድግዳ ላይ ወይም ፖሎች ላይ ሊለጠፍ ይችላል። ምሰሶዎች ላይ ሊለጠፍ ይችላል እና ይሄኛው አሁን በቅርብ የነበረ ነው። የፍትህ እንጂ የትራንስፖርት ችግር የለብንም የሚለው የተጻፈው በጣም በቅርብ የአዲስ አበባ ቀላል ይሄ የአዲስ አበባ የከተማ ባቡር በተሰራበት ጊዜ ለዛ ለከተማ ባቡር የተሰጠው ምላሽ ነው። ችግራችን ፍትህ ነው። ትልቁ ችግር ፍትህ ነው። እርግጥ ይሄ ማለት ምንም የትራንስፖርት ችግር የለም ማለት አይደለም አዲስ አበባ ውስጥ። ነገር ግን የትራንስፖርት ችግር ከፍትህ እጦቱ ጋር ሲወዳደር የትራንስፖርት ችግር እንደሌለ መቁጠር ይቻላል። ምክንያቱም ትልቁ የሚያሳስበው ጉዳይ የፍትህ እጦት ነው። ፍትህ ባጣንበት ሁኔታ ትራንስፖርት ብትሰጡን ምንም ያህል ደስታችንን ከፍ አያደርገውም የሚል መልእክት ያለው ነው እና እንደዚህ አይነት በጣም ኃይለኛ ጉልበት ያለው ነገር ነው። የፍትህ እንጂ የትራንስፖርት እጥረት የለብንም፣ እሱ አይደለም ችግራችን ነው። ሌላው ደግሞ ለነፃነታችን ከዚህ የበለጠ መስዋዕትነት እንከፍላለን የሚል ደግሞ ሌላም እንደዚሁ በወረቀት ላይ ተጽፎ ምሰሶ ላይ የተለጠፈ ጽሁፍ እዚህ ጋር ይታያል። ይሄም በጣም ጉልበት ያለው ሀሳብ ነው። ለነፃነታችን ከዚህም የበለጠ መስዋዕትነት እንከፍላለን ሲባል እስካሁን ምን ተከፈለ ይላል ሰው።
እና ምንድን ነው እስካሁን የተከፈለው ነገር? እስካሁን የተከፈለው ምን ያህል ሰዎች ናቸው ቃሊቲ ውስጥ ያሉት? ምን ያህል ሰዎች ናቸው ህይወታቸውን ያጡት? ምን ያህል ሰዎች ናቸው የተደበደቡት? በፌዴራል ፖሊስ የተደበደቡት፣ በልዩ ፖሊስ የተደበደቡት ሰዎች ምን ያህል ናቸው? ሰው ራሱን እንዲጠይቅ ያደርገዋል። ምን ያህል መስዋዕትነት ተከፍሎ፣ ምን ተከፍሎ ነው እስካሁን ድረስ ከዚህም በላይ እንከፍላለን ብሎ በቁጭት የሚናገረው ነው። እና አንድ ዋነኛው መልእክቴ፣ የዛሬው መልእክቴ ግራፊቲዎችን በከፍተኛ ሁኔታ መጠቀም አለብን። ስንጠቀምባቸው ግን አጠቃቀማቸውን ቀላል ማድረግ አለብን ነው። ግራፊቲን ለማቅለል አንዱ ነገር የጋራ ምልክት መጠቀም ነው። እና ዛሬ እኔ አንድ ምልክት ለዚህ ለግድግዳ ላይ ጽሁፎች፣ ለመጽሐፍ ላይ ጽሁፎች፣ በታክሲ ውስጥ ለሚጻፉት አንድ ምልክት እንድትወስዱልኝ በጣም በማክበር እጠይቃለሁ። ይሄኛው ምልክት ይሄኛው ነው፣ 0%። እና 0% ለመጻፍ ቀላል ነው። ታክሲ ውስጥ ባለው በመቀመጫ በስክሪፕቶ ላይ ልንጽፈው እንችላለን፣ ወይም መጸዳጃ ቤት ልንጽፈው እንችላለን፣ ሌላም ቦታ ላይ ልንጽፈው እንችላለን። ግን እንዲገባን ማድረግ ነው። ምንድን ነው 0% ማለት ነው? ምንም ሌላ ነገር እንኳን ባይጨመርበት 0% ብሎ ብቻ መጻፍ እንኳን መልእክት አለው። ሰው ዜሮ ነው ማለት ነው። እና ከፈለግን ስዕልም ልንጨምርበትና ልክ እንደዚህኛው ከጀርባው ሰው ኖሮ ዜሮ ሲሰጥ እናየዋለን። እና አሁን ይሄ ሰው ዜሮ ነው የሰጠው፣ 0% ሰጠው ብሎ እንደሚለው ማለት ነው። የምን ዜሮ ብሎ ይጠይቅ ራሱ የሚያየው ሰው ያሰላስል ነው። እንተዋለን። ጊዜ ከሌለን፣ የሚያስቸኩል ከሆነ፣ የምንጽፍበት ሁኔታ የማይመች ከሆነ 0%ን ብቻ እንጻፍ። እሱ እንደ መልእክት ከወሰድነው ቶሎ ይዳረሳል በህብረተሰቡ ውስጥ። ጊዜ ካለን ግን ሌላም ነገር ልንጨምርበት እንችላለን። ለምሳሌ ልክ ይሄኛው ምርጫ ተብሎ 0%። አሁን የሚቀጥለው ምርጫ ውጤቱ ለህዝብ፣ ለዲሞክራሲ፣ ለእድገት ያለው አስተዋጽኦ 0% ነው። እና ይሄንን እኔ እንደዛ ነው ማምነው። በዚህ ምርጫ ውስጥ የተወሰነ ጥቅም እናገኝበታለን ብለው የሚለፉ ወገኖች እንዳሉ አምናለሁ። የእነሱን ስሜት አከብራለሁ። ግን ለእኔ 0% ነው። ምንም ምንም ከዚህ ምርጫ ሊገኝ የሚችል ነገር የለውም። ከዚህ ምርጫ ሊገኝ የሚችል መልካም ነገር ቢኖር ከምርጫ ውጭ የሚመጣ ውጤት ነው። ከምርጫ ውጭ ማለት ምርጫው የሚፈጥረውን ግለት ለህዝባዊ አመፅ ተጠቅመንበት ስርዓቱን መለወጥ ከቻልን ነው እንጂ ምርጫው በራሱ የሚያመጣው ምንም ጥቅም የለም ለዲሞክራሲ። እንዲያውም የሚያመጣቸው ነገሮችን የአምባገነኑ ስርዓት ይበልጥ ያተብተዋል፣ ይበልጥ እንዲጠናከር ያደርገዋል እንጂ ሌላ ምንም ነገር የለውም። እና በጣም የሚገርም ነገር እኮ ነው። ከጀርባ ሆነው እኮ ስንት ወንበር ለማን እንስጥ ብለው የሚደራደሩበት ነው። አሁንማ ከዛም ታልፎ እነማን ይወዳደሩ ተብለው በተቃዋሚ ስም የሚወዳደሩትንም ፓርቲዎችንም የሚመርጠው ህወሓት ነው፣ ሰዎችንም የሚመርጠው ህወሓት ነው። እና የተቃዋሚ ሰዎች ናቸው ተብሎ የተወሰነ ሰዎች ቢገቡም እንኳን፣ ለምሳሌ 10% ያህል ወንበር በተቃዋሚዎች ተያዘ ቢባልም እንኳን እነሱ ተቃዋሚዎች አይደሉም። እነሱ ራሳቸው ህወሓት የመረጣቸው፣ ፓርቲያቸውንም ህወሓት የመረጠው፣ ግለሰቦችንም ህወሓት የመረጣቸው ሰዎች ናቸው። ስለዚህ በምንም ስም ኑሯቸው ቢገቡ 100% ፓርላማው በህወሓት ቁጥጥር ስር ያለ በመሆኑ የምርጫው ውጤት ለህዝብ፣ የምርጫው ውጤት ለዲሞክራሲ፣ የምርጫው ውጤት ለእድገት ያለው 0% ነው ብሎ በእንደዚህ አይነት ጽፎ ማስቀመጥ ይቻላል። ምርጫ 0% ብሎ መጻፍ ማለት ነው። ወይም ልክ ተመሳሳይ ነገር ልክ እዚህ ሁለተኛው ላይ እንዳለው ፍትህ 0% ብሎ መጻፍ ማለት ነው። ከዛ ደግሞ ጊዜ ካለ በተለይ በሚያመች ከሆነ ለሁሉም የምናስባቸውን ነገሮች ሁሉ ልክ እንደዚህ ልናጨናንቀው እንችላለን። በቃ ደንበኛ ግራፊቲ የሚመስለው ይሄኛውን ነው። እዚህ ላይ ትንሽ እንድታተኩሩልኝ እፈልጋለሁ። እንደውም ዋናውም የዛሬ መልእክት ያተኮረው በዚህኛው ምስል ላይ ነው። እዚህኛው ምስል ላይ 0% የሚለው በቀይ በትልቁ ተጽፏል። በመሃል ግን እንዳመችነቱ ሁሉም 0% የመጡ ነገሮችን መጻፍ ማለት ነው። ከላይ መልካም አስተዳደር አለ። አሁን ለሚያነበው ሰው መልካም አስተዳደር 0%፣ ትምህርት በኢትዮጵያ ውስጥ 0%፣ ፍትህ 0%፣ ኑሮ 0%፣ ልማት 0%። ኢትዮጵያ ውስጥ ለማ ተብሎ አሁን በብዛት እንግዲህ የህወሓት መንግስት ወይም ካድሬዎች ሁልጊዜ የሚከራከሩበት ነገር ኢትዮጵያ እያደገች ነው ነው።
እሱንም አትመኑ። የኢትዮጵያ ልማት 0% ነው። 0% ነው። 3 ቢሊዮን በየዓመቱ ገንዘብ እየመጣላቸው የሚሰሩትን ነገር ከውጭ የመጣውን ገንዘብ እንኳን በትክክል በስራ ላይ አውለውት ያመጡት አይደለም። አመጡት የሚባለው እድገት ከውጭ የመጣውን ገንዘብ እንኳን ዝም ብሎ ሌላ ነገር ምንም ባይሰራ ከውጭ የመጣው ገንዘብ ብቻ እንኳን በስራ ላይ ቢውል ኖሮ ከዚህ በላይ ውጤት የሚገኝበት ነበር። እና የልማት እስካሁን የሚታየው ነገር 0% ነው። ስራ ለሰዎች የተከፈለ ስራ እድል 0%፣ የጤና አገልግሎት 0%፣ ጦር ሰራዊት 0%፣ ፌዴራል 0%፣ መብራት። አሁን ስለ መብራት በጣም ብዙ ይወራ። ይሄ ግድብ ተሰራ፣ ይሄ ግድብ ምናምን ተሰራ። ግን ስለተሰራ ወሬዎቹ አይደለም የምንፈልጋቸው። አምፖሎቻችን መብራት አለባቸው። ቤቶች ውስጥ ያለው ቤት ውስጥ የምናገኘው መብራት ነው መኖር ያለበት እንጂ ተስፋ አይደለም። ተስፋ አይደለም የሚያኖረን ወይም ሌላ የሚባለው ይሄ እምቅ ኃይል የሚባለው ይሄ potential የሚባለው ነገር አይደለም። እሱ አይደለም ያለው። አሁን ያለ በመስራት ላይ ያለው የምናገኘው ነገር ምንድን ነው ነው? መብራት 0%፣ ቴሌፎን 0%፣ ኢቢሲ 0%፣ ኢኮኖሚ 0%፣ ፓርላማ 0%፣ ህገ መንግስት 0% እያልን ሰላም 0%። ሰላምም ቢሆን ሰላማችን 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 ይባላል እንጂ የትኛው ሰላም በመጀመሪያ ደረጃ፣ በተጨማሪ ደግሞ ሰላም አለ ወይ? ምን ማለት ነው ሰላም አለ ወይ? ሰው ሰላማዊ ሰልፍ እንኳን ማድረግ በማይችልበት አገር እንዴት ሰላም አለ ይባላል? እና እንደዚህ አይነት 0% በትልቁ ከተጻፈ በኋላ እድል ሲኖር ብዙ ነገሮች መጨማመር ይቻላል። እና የግራፊቲ የግድግዳ ላይ ጽሁፎች አንዱ ባህሪያቸውም መሞነጫጨር ሁሉ የሚቻል መሆኑና በዛ መንገድ መልእክት የሚተላለፍ መሆኑ ነው። እና ይሄ ዋነኛው መልእክት ማስተላለፊያ ሊሆን የሚችል ነገር እና በዛሬው ደግሞ እንደው እንድትወስዱልኝ የምፈልገው ዋነኛው የዛሬ መልእክቴ እዚህ ላይ ያለው ነው። ዜሮን በትልቁ ጽፎ percent አስቀምጦ ከዛ በኋላ 0% የመጡ ነገሮችን ሁሉ መዘርዘር ማለት ነው። እድገት፣ ኑሮ፣ የትራንስፖርት አገልግሎት፣ ቴሌፎን ማለትም ኔትወርክ ወይም ሌሎች ሀሳቦችን ማለት ነው። ትምህርት፣ የጤና አገልግሎት እንዳልኩት ብያለሁ፣ መልካም አስተዳደር፣ ህገ መንግስት፣ መብራት ብለን መጻፍና እንደዚህ ማዥጎርጎር ማለት ነው። ይሄ የዛሬ ዋነኛ መልእክቴ ስለሆነ እንድታተኩሩልኝ እፈልጋለሁ። እና ይሄንን መልመድ ማለት ነው። ሁለት ነገሮችን ነው እንደ አንድ symbol ማስቀመጥ ማለት ነው። እንደ አንድ ምልክት ማስቀመጥ ማለት ነው። 0% ሲጻፍ ጸሐፊው ሰው ለለውጥ ፈላጊ ነው ማለት ነው። ይሄንን 0% የጻፈው የለውጥ አራማጆች እንደ አንድ ምልክት አድርገው እንዲወስዱት ነው የምጠይቀው። 0%ን ነው። 0%ን ደግሞ ቀላል ለማድረግ የእጅ ምልክትም እንደዚሁ ማስቀመጥ እንችላለን። እዚህ ጋር ያሉትን ሶስት የእጅ ምልክቶች እንድታዩ እንፈልጋለን። ዜሮ ማለት ነው። እና ይሄንን ለማናደድም ልንጠቀምበት እንችላለን። እና ሁላችን ይሄንን መልእክት ከተግባባን ከአሁን በኋላ ካድሬዎች፣ በተለመዱ ኮካዎች የሚባሉት፣ ባለፈው ጊዜ በክፍል 18 ላይ እንዳነሳሁት ማለት ነው፣ ኮተታም ካድሬዎች ወይም ዝተታም ካድሬዎች ወይም ደግሞ ንቅል ካድሬዎች እንደሚባሉት አይነት ነገር ኮካ፣ ዝካ፣ ንካ የሚባሉትን ስናገኝ ዜሮ ማሳየት ነው። እና ለማናደድም ለማብሸቅም ይሄን በማሳየት ማለት ነው። ምክንያቱም የምትሰሩት ሁሉ ዜሮ ነው ማለት ነው። እና ስራችሁ ሁሉ ዜሮ ነው፣ ምንም ዜሮ። እና ሌሎች ደግሞ እንደዚህ ማድረግም ይቻላል ማለት ነው። እና ሶስት አይነት የእጅ ምልክቶችም አሉ። ይህንንም አንዱ የምልክት ቋንቋ ነው፣ ከሌሎች ጋር የምንግባባበት ማለት ነው። እነዚህ የግራፊቲ አይነቶች ናቸው፣ ልንጠቀምባቸው የምንችልባቸው ናቸው። ሌላው ደግሞ አንድ ልንጠቀምበት የምንችለው ነገር ገንዘብንም መጠቀም እንችላለን። እዚህ ላይ የምታዩት ማለት ነው። 1 ብር በአሁኑ ሰዓት መቼም የአንድ ብር የመግዛት አቅም በጣም ወርዶ 1 ብር ዋጋ የሌለው እየሆነ መጥቷል። ነገር ግን 1 ብር የሚያገለግላቸው ሰዎች አሉ። ለምሳሌ ለእኔ ቢጤዎች 1 ብር መስጠት ትልቅ ነገር ሊሆን ይችላል። በምንሰጥበት ጊዜ ግን መልእክት እንዲኖረው ማድረግ ማለት ነው። መጻፍ በአንድ ብር ላይ። እና በአንድ ብር ላይ የምንጽፈውም ልክ እንደ ቅድሙ እንዳልነው 0% ብሎ 1 ብር ላይ መጻፍ እና ወይም ሌሎች ትንሽ ነገሮችን መጨመርም ይቻላል። ለምሳሌ እዚህ ጋር በደንብ ይታይ እንደሆነ አላውቅም፣ በብሩ ላይ ተጽፎበታል በቀይ እስክሪብቶ ኑሮ 0% ተብሎ፣ ኢኮኖሚ 0% ተብሎ ተጽፎበት በአንድ ብር ላይ ለሰው መስጠት ወይም በግብይት ውስጥ እንዲኖር፣ በዝውውር ውስጥ እንዲኖር ማድረግ ማለት ነው። በአንድ በኩል ደግ ስራ ነው። ይህንን ለነዳያን መስጠት ደግነት ነው። በሌላ በኩል ደግሞ መልእክት ማስተላለፍም ነው። በሌሎችም በአንድ ብር ብቻ ሳይሆን በሌሎችም የብር ኖቶች ላይ መጻፍም ይቻላል። ምክንያቱም ኖቶች ስለተጻፈባቸው አይዘዋወሩም ማለት አይደለም። ግን አንድ ብሮች ግን ኪሳራቸውም ትንሽ ስለሆነ፣ በቀላሉ በነፃ መስጠት የሚቻልም ነገር ስለሆነ በብሮች ላይ ተጽፎ ማስተላለፍ ይቻላል። እና ይሄንን ነው የማስተላልፈው። ተመልሼ ግን ወደዚህኛው ምስል ወደ 0% slide ኡ ትልቁ slide ላይ ልመልሳችሁ እፈልጋለሁ። እዚህ ጋር 0% ተብሎ ተጽፎበት ከዛ ብዙ ነገሮች መጻፍ ማለት ነው። መልካም አስተዳደር 0%፣ ትምህርት 0%፣ ፍትህ 0%፣ ኑሮ 0%፣ ልማት 0% እየተባለ ብዙ ነገር፣ ዳኝነት 0%፣ የፍትህ ስርዓቱ ዳኝነት ራሱ የሌለበት ሀገር ነው። እና እነዚህን ሁሉ 0%ኦችን እንደ ምልክት መጠቀምና በየቦታው መጻፍ ነው። የምንጽፍባቸው ቦታዎችን ማብዛት ነው። ከተማውን በጽሁፍ ማጥለቅለቅ ማለት ነው። እና ይሄንን ትምህርት ቤቶች ውስጥ፣ መጸዳጃ ቤቶች ውስጥ፣ ታክሲዎች ውስጥ፣ ግድግዳዎች ላይ በብዛት እንዲኖር ማድረግ ማለት ነው። እና አገር ቤት ውስጥ ሆኖ ምን እንስራ ለሚሉ ወገኖቻችን ሊሰሩ ከሚገባቸው ነገሮች አንዱ graffitis ናቸው። በየቦታው ጽሁፍ ማስቀመጥ ማለት ነው። ይሄ የሚፈጥረው ነገር ምንድን ነው? በህብረተሰቡ ውስጥ ያለውን ስሜት፣ በህብረተሰቡ ውስጥ ያለውን ቁስል፣ በህብረተሰቡ ውስጥ ያለውን ምሬት አደባባይ ማውጣት ማለት ነው። እና ይሄ ምሬት የሚገነፍልባቸው የሚወጣባቸው መንገዶች መፈጠር መቻል አለባቸው። ብዙዎች ትልልቅ article ኦች፣ ትልልቅ ጽሁፎችን በመጻፍ ላይ ያተኩራሉ። ትልልቅ ጽሁፎች ቢጻፉ ጥሩ ነው። ግን ትልቅ መልእክት ያላቸው፣ ለአብዛኛው ማህበረሰባችን ትልቅ መልእክት ያላቸው በየመንገዱ የሚያገኛቸው ጽሁፎች ናቸው እንጂ ታትመው በጋዜጣ ላይ መጥተውለት በሚመጡት አይደለም። በየመንገዱ፣ በታክሲ ውስጥ፣ በመጸዳጃ ቤት ውስጥ፣ በ desk ውስጥ፣ በመጽሐፍት ውስጥ፣ በጽሁፍ በሚጻፍበት ነገር ሁሉ ላይ፣ በምሰሶዎች ላይ ተጽፈው የምናያቸው ነገሮች ናቸው። ለሰው የምሬቱ ብዛት፣ በህብረተሰቡ ውስጥ ያለው ምሬት ብዛት የሚገልጸው። ይሄንን እናድርግ እላለሁ። የዛሬን እዚህ ላይ አጠቃልላለሁ። ስላዳመጣችሁኝ አመሰግናለሁ። አስተያየታችሁን ጻፉልኝ። ብልጭታ@ethsat.com፣ ብልጭታ@gmail.com። አመሰግናለሁ።